አብራችሁን ቆዩ ተመልካቾቻችን። የአገው ፈረሰኞች በዓል የሆቴል ቱሪዝሙን ለማነቃቃት የጎላ ሚና እንዳለው በእንጅባራ ከተማ የሆቴል ባለቤቶች ተናገሩ። የእንግዶችን የቆይታ ጊዜ ለማራዘም አስፈላጊውን ዝግጅት አድርገናል ብለዋል የሆቴል ባለቤቶቹ። ማማነሽ ገኔ ተጨማሪውን ትነግረናለች።
በመጪው ጥር 23 ቀን ለ85ኛ ጊዜ በሚከበረው የአገው ፈረሰኞች በዓል በርካታ የሀገር ውስጥና የውጭ ሀገር ጎብኚዎች ይታደማሉ። በዓሉ የተቀዛቀዘውን የቱሪዝም ዘርፍ በማነቃቃት ሚናው ከፍ ያለ እንደሆነም ይታመናል። የሆቴል ቱሪዝም ዘርፉም በዓሉ መነቃቃት ከሚፈጥርባቸው ዘርፎች መካከል ተጠቃሽ ነው። በእንጅባራ ከተማ በሆቴል ቱሪዝም የተሰማሩ ባለሀብቶችም በዓሉን ለማክበር አስፈላጊውን ዝግጅት ማድረጋቸውን ከአሚኮ ጋር በስልክ በነበራቸው ቆይታ አጋርተውናል።
ቅድመ ዝግጅትም አድርገናል። እንግዶች የሚቀበሉት አስተናጋጆች የአገው መገለጫ የሆነውን ዣኖ በመልበስ የአገው ምግቦችም ሙሉ በማዘጋጀት ሙሉ ዝግጅት አድርገን ነው የምንጠብቀው። የዋጋ ጭማሪም እንዳይደረግ፣ ሰውም እንዳይቀየም፣ ለኢንቨስትመንት ምቹ እንድትሆን ይህን ሀገር አይቶ ሌላውም መጥቶ እንደዚህው እንዲያለማ በሚል ዝግጅታችንን አጠናቀን እየጠበቅን ያለን።
የሚመጣውን እንግዳ እንዴት አድርገን ነው የምንቀበለው በሚል ባህል አዘጋጅ ኮሚቴን መርጠን አሁን ሆቴላችንን እያሳመርን ከተማውን ውብ ለማድረግ በእንጅባራ በሆቴልና ቱሪዝም የተሰማራን ነጋዴዎች እንግዶቻችንን ለመቀበል 99% ዝግጁ ሆነን ጨርሰናል።
የአገው ፈረሰኞች በዓል የመስህብ መዳረሻ ሆኖ በእንጅባራ ከተማ መከበር ከጀመረበት ጊዜ ጀምሮም በሆቴል ቱሪዝሙ ላይ መነቃቃት እየፈጠረ ሲሆን በዚህ ዓመትም በዓሉ ለዘርፉ መነቃቃት የጎላ ሚና ይጫወታል ብለዋል የሆቴል ባለቤቶች።
ለበዓሉ ብቻ ሳይሆን ለከተማዋ ለሌላ ቀን ለቱሪዝም መዳረሻ እንድትሆን በሚል ራሳችንን አንቅተን በሰፊው እየተንቀሳቀስን እናያለን። አመራሩ ጋርም በቅንጅት እየሰራን ያለ ነውና በዚህ መንገድ ነው ይበልጥ የበዓሉ ድምቀት ድሮውንም ይሄ ከተጀመረ ወዲህ ሁሉ የማይሸጠው ይሸጣል። ከሊስትሮ ጫማ ጠራጊው ጀምሮ ሶፍት ማስቲካ ዞሮ ከሚሸጡት ጀምሮ ይሄ በዓል ለ23 ብቻ ሳይሆን እስከ 30 ድረስ የሚቆዩ እንግዶች አሉና በዚህ ተጠቃሚ እንሆናለን። ኢኮኖሚያችንም ያድጋል። ከተማውም ስሙ ይበልጥ ከዚህ የበለጠ ለቀጣይ የቱሪዝም መዳረሻ ይሆናል ብለን ነው እየሰራን እያሰብን ያለን።
ለእኛ ሆቴሎች አዳዲስ ሆቴሎችም የጀመሩ ስላሉ፣ አሁን በዚህ ዓመት የጀመሩ ሆቴሎች ስላሉ፣ እኛም የቆየን ባለ ሆቴሎች የተወሰነ ደረጃ መነቃቃትን ይፈጥርልናል። ሰው ሲገባ ሲወጣ ሽያጭ ክንውን አለ፣ አልጋ ይያዛል፣ ሌሎችም ስራዎች ስለሚሰሩ በጣም ጥሩ አጋጣሚ ነው።
በዓሉን ምክንያት በማድረግ ከተማዋ የመስህብ መዳረሻ እንድትሆንና የጎብኚዎችን የቆይታ ጊዜ ለማራዘም በመስተንግዶ ዘርፍ በቂ የቅድመ ዝግጅት ስራዎች ተሰርተዋልም ብለዋል።
እስከ 30 ድረስ የቆዩ እንግዶች ነበሩ። እንዲሁም ከዚያ ውስጥ አንድ ሰው ቤት የሰራ ለዚህ ግዛልኝ ብሎ የገዛ የደቡብ አጋጣሚ ይህንን ለማየት ለበዓል የመጣው ለቤት ግዛልኝ ብሎ ገዝቶ የተቀመጠ ጓደኛ አለኝ። ስለዚህ በዚህ መንገድ ነው እና ይሄ ትልቅ አስተዋጽኦ አለው ብለን እናስባለን። አለባበሳችን፣ አቀባበላችን፣ የምግብ አቅርቦታችን ድሮ ከነበረው በመጨመር እንግዶችን ለመሳብ ምቹ ሁኔታ ለሌላ ቀንም ሲመጡ እዚህ እንዲያርፉ እነሱ ሂደው የሚነግሯቸው ጓደኞች መጥተው እዚህ እንዲያርፉ ከ2 ወር ከ3 ወር ጀምረን ነው ይኸው እንትን እያልን ያለ ነው።
እና የተማሩ በባህልና ቱሪዝም የሰለጠኑ ልጆችንም ደግሞ በመቅጠር አብረን በመስራት የሆቴልና ቱሪዝም መርህን ተከትለን በመስተንግዶም በምግብ ቤትም በቤድሩምም ያሉትን ስራዎች አጫጭር በስራ አስኪያጁ አማካኝነት ስልጠና እየወሰድን አሁን ለሚቀጥለው በዓል ለፈረሰኞች በዓል የሚመጡ እንግዶችን በደስታ በትዝታ በቃ ትዝታ እንጅባራ ላይ ጥለው እንዲሄዱ ዝግጁ ሆነን ጨርሰናል።
በዓሉን ለማክበር ወደ ከተማዋ ለሚመጡ ጎብኚዎች በተለመደው የእንግዳ አቀባበል እሴት ለመቀበል ዝግጁ መሆናቸውንም ገልጸዋል።
በባህር ዳር ከተማ በልብስ ስፌት ስራ ተደራጅተው የሚሰሩ ወጣቶች ከራሳቸው አልፈው ለሌሎች የስራ ዕድል እየፈጠሩ መሆኑን ተናግረዋል። በተማሩበት የትምህርት መስክ ከመንግስት ከመጠበቅ ይልቅ በግል ተደራጅተው የሚሰሩ ወጣቶች ውጤታማ እየሆኑ መምጣታቸው ተመላክቷል። አበባው መኳንንት ተጨማሪውን ይነግረናል።
ወጣት በልስቲ ጥላሁን በባህር ዳር ዩኒቨርሲቲ በ fashion design የመጀመሪያ ዲግሪውን ተመርቋል። ወጣቱ ትምህርቱን እየተማረ ጎን ለጎን በተማረው የ fashion design ሲሰራ መቆየቱንም አጫውቶናል። ብዙ ፈተናዎችን ያለፈው ወጣት በልስቲ በአሁኑ ሰዓት በልብስ ስፌት ስራ ከሌሎች ጓደኞቹ ጋር ተደራጅቶ መንግስት በሰጠው ሸድ እየሰራ መሆኑንም ገልጿል። ወጣት በልስቲ እዚህ ደረጃ ለመድረስ ያሳለፈውን ፈተናም አጫውቶናል።
ተማሪ ሁኜ ብዙ ውጣ ውረዶችን አሳልፌያለሁ። ከምን አንጻር ካላችሁኝ ስራ ስሰራ ቆይቼ ትምህርት ወይም ደግሞ class ስገባ ትንሽ የመድከም ስሜት ነበር፣ challenge ኦች ነበሩ። እነዛ challenge ኦች ለዛሬ ስንቅ ወይም ደግሞ ለዛሬ የተሻለ ደረጃ እንድደርስ አስችሎኛል ማለት ነው።
ሌሎች ወጣቶች የሚገጥማቸውን ፈተና በጽናት በማለፍ ውጤታማ መሆን ይገባቸዋልም ብሏል።
ፈተናዎች በራሱ ትልቅ ትርጉም አላቸው። ስንፈተን ነገ ምን ማድረግ እንዳለብን የመፍትሄ አቅጣጫ እንድናይ ያደርገናል። ለምሳሌ እኔ በብር አንጻር ከ family father ላይ ያው ግቢ እየተማርክ ላንተ ብር ምን ያስፈልግሃል? ስለዚህ የራስህን መቻል ወይም ደግሞ ግቢ ነው የሚያስተምር ያን ያክል ብር አልሰጥም ሲለኝ እኔ የመፍትሄ እንደ መፍትሄ ነው ብዬ ወሰድኩት። ምንድነው ጎን ለጎን ምን ላድርግ የሚል ሀሳብ መጦልኝ ነው። ያንን ሀሳብ develop አድርጌ ወደ ተሻለ ደረጃ አሁን ካለሁበት ደረጃ እንድደርስ ያስቻለኝ ማለት ነው። እና ስንፈተን እንጠነክራለን። ወጣት ደግሞ ማድረግ ይችላል፣ ማከናወን ይችላል፣ ብዙ ነገሮችን ማሰብ ይችላል። በወጣትነታችን ተጠቅመን መስራት ያለብን ነገር ካልሰራ ስኬታማና ውጤታማ ሰዎች ልንሆን አንችልም ማለት ነው። አሁን ባለኝ ድርጅት አካሄድ ሰራተኛ ብዛት ከ70 በላይ ማለት ከቀንም ከማታውም ጋር ማለት ነው። በቀኑ ከ30 እስከ 40 ባለው ይውላሉ። አዳርም ደግሞ በፈረቃ እንዲሰሩ እያደረግኩ ነው።
ወጣቱ የፋሽን ዲዛይን ስራ ማሰልጠን የጀመረ ሲሆን በዚህም ለሌሎች የስራ ዕድል ፈጥሯል። ይህን ዕድል ካገኙት መካከልም ወጣት የሽናት ምናለ ተጠቃሽ ናት።
እኛ መጀመሪያ ላይ በማሽን ላይ ተቀምጠን ያሳየናል። ሌሎችም ደግሞ የተቀጠሩ ራሱ የቀጠራቸው ኃላፊዎች አሉ፣ እነሱም ያሳዩናል። ለምሳሌ ዛሬ ሳምንት ላይ የሁለት የቲሸርትን ወይም የጉርድን ሁለት ልብሶችን ያንን ካየን በኋላ ቀጣይ ላይ ደግሞ ያንን ሰኞ እስከ ዓርብ ያን የተማርነውን በወረቀት የተማርነውን ቀጣ በልብስ ላይ እንሰራለን።
በመንግስት ሼድ ለበርካታ ዓመታት የተጠቀሙ ማህበራትን የደረጃ ሽግግር በማድረግ ለአዲስ ስራ ፈላጊዎች እንደሚሰጥ የተናገሩት በባህር ዳር ከተማ አስተዳደር ስራና ስልጠና መምሪያ የማዕከላት ድጋፍና ክትትል ባለሙያ ታየ መላኩ ስራና ስልጠና መምሪያው ቀጣይነት ያለው ድጋፍና ክትትል እንደሚያደርግላቸውም ገልጸዋል።
ባለፈው ዓመት አሁን 16 ኢንተርፕራይዞች ከተማ አስተዳደሩ ከኢንቨስትመንት ጋር በመሆን ሽግግር የተደረገላቸው አሉ። አሁንም ደግሞ መስሪያ ቦታዎች ተመቻችተው በዛ አግባብ ነው ወደ ሽግግር የሚሄዱት። ሽግግር ሲያደርጉ የእኛ መምሪያ 2 ዓመት ደግሞ support ያደርጋል። የብድርም የገበያ ትስስርም አብሮ መሬት እንዲያገኙ ወደ ኢንቨስትመንት የሚሄዱበት ሁኔታ ቢኖርም እነዚህ ሌሎች የኢንዱስትሪ extension ስልጠናዎች፣ የገንዘብ ብድር፣ የገበያ ትስስሩን አብሮ አስይዞ ይሄዳለኝ። በዚህ linkage ነው እየተካሄደ ያለ።
መምሪያው በተያዘው በጀት ዓመት አዲስ የመስሪያና የመሸጫ ሼዶችን ለመገንባት ጥረት እያደረገ እንደሚገኝም አስታውቋል።